السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬ እጅግ በጣም ጠቃሚ በሆነ የጤና መረጃ መጥቼላችኋለሁ። ቪዲዮ like የምታደርጉ እንዲሁም ደግሞ subscribe የምታደርጉኝ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። አሁንም ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ዛሬ እንግዲህ ይዤላችሁ የመጣሁት እጅግ በጣም ብዙ ጥቅም ያለው ለጤናችን፣ ለጸጉራችን ብቻ እጅግ በጣም ተቆጥሮ የማይዘለቅ ብዙ ጥቅም ያለው ሮዝመሪ ወይም የስጋ መጥበሻ ቅጠል ይዤላችሁ መጥቻለሁ። በሀገራችን ደረጃ ያው ብዙ ጊዜ የማውቀው ምናልባት ወደ ከተማው በደንብ ሊጠቀሙት ይችላሉ። ግን ብዙም ከስጋ መጥበሻ ምናልባት ጥብስ ምናምን ሲሰራ ጣል የምትደረገው እንጂ ብዙ አንጠቀመውም ማለት ነው። ጥቅሙም ስለማናውቀው ይሆናል። ግን ዛሬ አብራርቼ እነግራችኋለሁ። የስጋ መጥበሻ ጥቅሞች 10 የስጋ መጥበሻ ጥቅሞች እነግራችኋለሁ ማለት ነው። መርጬ መርጬ ዋና ዋና ያልኩትን 10 ይዤላችሁ መጥቻለሁ። እንዲሁም ደግሞ ማን ማን መጠቀም የለበትም የሚለውም ነገር እዛው አያይዤ እነግራችኋለሁ ማለት ነው። ሁላችንም ስጋ መጥበሻ ብንጠቀም፣ አንዳንድ ደግሞ መጠቀም የማይችሉ እንዳይጠቀሙ የሚከለከሉ ሰዎች አሉና እነሱንም እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉ። ስጋ መጥበሻ ተፈጭቶ ያኔ አድርቀን አስፈጭተን በዱቄት መልኩ ከተለያዩ ምግቦች ጋር መጠቀም እንችላለን። እንዲሁም ደግሞ ከሻይ ጋራ ከቡና ጋራ ልክ እንደ ጤና አዳም ማለት ነው እንደዛ መጠቀም እንችላለን ማለት ነው። ለጸጉራችን ደግሞ በዘይት መልኩ ሰርተን፣ ለፊታችን ደግሞ በክሬም መልኩ ሰርተን ሮዝመሪ እጅግ በጣም ብዙ ዘርፈ ጥቅሞች አሉት ማለት ነው። ቅድም እንደነገርኳችሁና
ከነዛ
ውስጥ 10ሩን እነግራችኋለሁ። አንደኛው የአንጎል ተግባርን ያሻሽላል። ጥንታዊ ግሪኮችና ሮማንያውያን የሮዝመሪ የማሰብ ብቃት እንደሚያጎለብት ደርሰውበታል የነበሩ የመጀመሪያ ህዝቦች ናቸው ማለት ነው። ግሪኮችና ሮማውያን የሮዝመሪ ጥቅምን እነሱ ቀድመው ከማንም ህዝብ በላይ በመጀመሪያ አውቀውታል ማለት ነው። የሮዝመሪ ቅጠል ወይም ዘይት ማሽተት ነገሮችን ያለንን ትኩረት ይጨምርልናል ማለት ነው። ለነገሮች ያለንን ትኩረት ይጨምርልናል። እንዲሁም መረጃዎችን የማሰብ ብቃታችንን የመርሳት ችግራችንን ይፈታልናል ማለት ነው። በእድሜ መግፋት ከሚከሰቱ ያኔ መጃጃትና የመርሳት ልክ መፍትሄ ሰጪ እንደሆነ ተመስክሮለታል ማለት ነው። ሮዝመሪ ነገራቶችን በቀላሉ እንዳንረሳ ያደርገናል። እንዲሁም ደግሞ የረሳነው ነገር እንድናስታውስ ያደርገናል ማለት ነው። እሱም ምን በማድረግ ነው? ሮዝመሪ ቅጠሉን እጃችሁ ላይ አሽታችሁ አሸት አሸት አድርጋችሁ ሽታውን ማሽተት ነው ማለት ነው። እና ሁለተኛው ደግሞ ጥቅም ምንድን ነው? የጸጉር እድገትን ያፋጥናል። ሁለተኛው ጥቅም ምንድን ነው? የጸጉር እድገትን ያፋጥናል። ሮዝመሪ ዘይት በውስጡ በያዘው ኬሚካላዊ ንጥረ ነገር የጸጉር መርገፍን፣ መነቃቀልን እንዲሁም ያለ ጊዜ የሚከሰት ራሰ በረሃነትን ይዋጋል ማለት ነው። ጸጉራችን እንዳይሰባበር፣ እንዳይረግፍ እንዲሁም መላጣ ራሰ በራ እንዳንሆን ምን ያደርግልናል? ይከላከልልናል ማለት ነው። ጸጉር በተለያዩ ምክንያቶች ሊረግፉ ይችላሉ። ያው በጭንቀት፣ ጸጉራችን ባለመንከባከብ፣ ብቻ በተለያዩ ብዙ ምክንያቶች ጸጉራችን ሊረግፍ ይችላል ማለት ነው። ስለዚህ ሮዝመሪ ዘይት ጸጉራችንን ብንቀባው ይሄ ነገር ጸጉራችን ከመርገፍ ይታደግልናል ማለት ነው። እንዲሁም ደግሞ በረሃ ራሰ በራ መላጣ ከመሆን እጅግ በጣም ብዙ ዘርፈ ብዙ ጥቅሞች አሉት ማለት ነው። እንግዲህ የሮዝመሪ ቅባት ከተለያዩ ቅባቶች ጋር በመቀላቀል፣ ከተለያዩ ከነቅርንፉድ ከመሳሰሉት ነገር በመቀላቀል የሮዝመሪን ዘይት በመጠቀም ጸጉራችሁን ከነበረበት ወይም ደግሞ ከተጎዳበት በአስቸኳይ በፍጥነት ጸጉራችሁን ለውጥ ታዩበታላችሁ ማለት ነው። የሮዝመሪ ቅባትን የሮዝመሪ ዘይትን በመጠቀም ማለት ነው። ጸጉራችሁ ላይ በፍጥነት ለውጥ ማየት የምትፈልጉ ከሆነ የትኛው የምትቀቡት ቅባት ወይም ደግሞ ዘይት በደንብ አድርጋችሁ መሳጅ ማድረግ አለባችሁ ማለት ነው። ዋናው ነገር ቅባት ተቀብቶ መቀባት ብቻ ሳይሆን ቅባትም ሆነ ዘይት ጸጉራችን የራስ ቅላችንን ለአንድ ለ5 ለ10 ደቂቃ በ10 ጣታችን ቀስ ብለን ማሳጅ ማድረግ አለብን ማለት ነው። ስለዚህ የሮዝመሪም ቅባት ወይም ደግሞ የሮዝመሪም ዘይት ብናገኝ እንደዛው ጸጉራችንን በደንብ አድርገን መቀባት ይኖርብናል ማለት ነው። እንዲሁም ደግሞ ማሳካክን ይከላከልልናል ይላል ማለት ነው ጥናቱ። የሮዝመሪ ዘይት ጸጉራችን እንዳያሳክከን ይከላከልልናል።
አራተኛው ነው ሶስተኛው ደግሞ ምንድን ነው? ስቃይ ወይም ደግሞ ህመምን ይቀንሳል። ባህላዊ ሕክምና ውስጥ ሮዝመሪ መለስተኛ ህመምን በማስታገስ ረገድ የታወቀ ነው። የደረቅ መርፌ ሕክምና ሆነ ሌሎችም ተመሳሳይ ህመሞች ሮዝመሪ ዘይትን በተወጋው መርፌ ላይ መቀባት ስቃይን ይቀንሳል። ሳይንስ እንዳረጋገጠው የሮዝመሪ ዘይት ህመምን በተሰማን ቦታ ላይ በመቀባት ማለት ነው ዘመናዊ ከሆነው የተለያዩ መድኃኒቶች የተሻለ እንደሆነ አረጋግጧል ማለት ነው። ያመመን ቦታ ላይ፣ እጃችን ነው፣ እግራችን ላይ፣ ብቻ ህመም የተሰማን ቦታ ላይ ልክ እንትኑ ሮዝመሪውን ቅባቱን ወይም ደግሞ ዘይቱን አርገን እጃችንም ላይ ጣታችንም ላይ ሆነ በየትኛውም ህመም የተሰማን ቦታ ላይ በማሸት ራሳችንን ማከም እንችላለን፣ ወይም ደግሞ በሮዝመሪ ዘይት ማከም እንችላለን ማለት ነው። አራተኛ ደግሞ ደም መጣጭ ነፍሳትን ይመክታል። ሮዝመሪ ዘይት ቤት ውስጥ ብንረጭ ደም መጣጭ የሆነ አደገኛ ባክቴሪያ፣ ቫይረስ የሚያሰራጩ የወባ ትንኝ፣ ትኋን፣ ቅማል፣ መዥገር የመሳሰሉትን ሌሎች ነፍሳትንም ያባራል ማለት ነው። በነገራችን ላይ ዘመናዊ የተባይ ነፍሳት መርጫ ኬሚካሎች በተወሰነ መልኩ የሮዝመሪ ዘይት የተካተተባቸው ናቸው ማለት ነው። ስለዚህ የሮዝመሪ ዘይት እንደዚህ አይነት ነፍሳቶች ወይም ደግሞ እንደዚህ እንደ ትኋን፣ እንደ ቁንጫ የመሳሰሉት ነገር እንትን ይላል ማለት ነው፣ ያጠፋል ማለት ነው። ይህን ነገር ብንጠቀመው። እንዲሁም እኔ ምንድነው ትንኝና አንዳንድ ጊዜ ክረምት ላይ ካያችሁ ዝናብ ሲዘንብ ውሃ ይቋጥራል ማለት ነው። ውሃ ካለ ደግሞ፣ እንደዛ የተከለለ ውሃ ነገር ካለ ደግሞ ትንኝ ይኖራል ማለት ነው። በዛ ሰዓት እንደዚህ እንትን ሮዝመሪ፣ የደረቀ ሮዝመሪ ነበረኝ፣ አጫጭሽው ትንኞችን ማጥፋት ችሏል ማለት ነው። አይወዱም፣ ሽታው ራሱ ያጠፋቸዋልና እኔ የሞከርኩት ነው ይሄ ማለት ነው። እና ጥናቱም ደግሞ እነዚህን ነገር እንደሚያጠፋ ነው የሚናገረው ማለት ነው። እጅግ በጣም ገርሞኛል እውነት ለመናገር ማለት ነው። እስከዛ ድረስ ይሄ ነገር ያለማወቄ። እንዲሁም ጭንቀትን ያባርራል። ያው በብዙ ምክንያት ሰዎች ሊጨነቁ ይችላሉ ማለት ነው ካሉበት ሁኔታ ብቻ ብዙ ሀገራችን ነገር አለ። እኛ የራሳችን የግል ጉዳያችን አለ። እንደ ሀገር የሚያስጨንቀን ነገር አለ። የቤተሰብ ናፍቆት አለ። የሀገር ሰው ደግሞ ሀገር ሰላም ባለመሆኑ እንደ ልቡ ወጥቶ ባለመግባቱ ይጨነቃልና ጭንቀት አያጣውም የኢትዮጵያ ሕዝብ ዓለም ላይ ያለው፣ ምን ኢትዮጵያ ብቻ አይደለም። በነገራችን ላይ ሁሉም ሰው ጭንቀት ስለማያጣው ይሄ ነገር የጭንቀት መድኃኒት ነው ማለት ነው። ስለዚህ ብትጠቀሙበት ይጠቅማችኋል። እንዲሁም ደግሞ የደም ዝውውር ይጨምራል ማለት ነው። ያው ስንተኛ ደረጃ ላይ እንደደረስኩ ረሳሁት ማለት ነው። 5 ወይም 6 ሊሆን ይችላል። የደም ዝውውር ይጨምራል። የእግርና የእጅ ጣቶችን የሚቀዘቅዝባቸው ሰዎች በሮዝመሪ ዘይት ወይም በቅጠል ቢያሹት ከችግራቸው እንደሚላቀቁ ሳይንስ ያረጋግጣል ማለት ነው። የደም ዝውውራችን እንደ ልቡ ደማችን የፈለገበት ቦታ መድረስ ያለበት ቦታ እንዲደርስ ይረዳናል ማለት ነው። ሰውነታችንን፣ እጆቻችንን፣ የእግራችን ጣት እንዲሁም ደግሞ የእጆቻችንን ጣትን በሮዝመሪ ዘይት በማሸት ማለት ነው የቀዝቅዞ የነበረው እንዲሞቅ ያደርገዋል። ደማችን እንደ ልቡ መዘዋወር ይችላል። ደማችን እንደ ልቡ ይንቀሳቀሳል ማለት ነው። ስለዚህ በሮዝመሪ ዘይት ሰውነታችንን ወይም ጣታችን ወይም የእግራችንን ጣት ወይም ደግሞ የእጃችንን ጣት በማሸት የደም ዝውውራችንን እንዲጨምር ማድረግ እንችላለን ማለት ነው። ሌላው ደግሞ የአጥንትና የመገጣጠሚያ መቆጣትን ይቀንሳል ማለት ነው። የአጥንትና የመገጣጠሚያ መቆጣትን ይቀንሳል። ሮዝመሪ ዘይት የአጥንት መገጣጠሚያዎች በመቅባት የአጥንትን ብግነት፣ የአጥንትን መገጣጠሚያ ህመም ይቀንሳል ይላል ማለት ነው። ሌላው ደግሞ ካንሰር፣ የምግብ መመረዝን፣ የጉበት ስርዓተ ልመትን ጤና በመጠበቅ ረገድ ሮዝመሪ ከፍተኛ አስተዋጽኦ አለው ማለት ነው። እንዲሁም ደግሞ ለፊት ለቆዳ ያኔ ያለ እድሜ ፊታችንን ከተሸበሸበ ያለ እድሜ የሚመጣ የፊት መሸብሸብን ይከላከላል። እንዲሁም ደግሞ የአፍ ጠረን እንደዛው ይከላከላል ማለት ነው። የፊታችን መሸብሸብ ወይም ደግሞ የቆዳ መሸብሸብ የሚከላከለው የሮዝመሪን ቅባት በመቀባት ወይም ደግሞ በመጠቀም ፊታችን ከመሸብሸብ መታደግ እንችላለን ማለት ነው። የአፍ ጠረን ደግሞ ያው ሮዝመሪውን በደንብ እጥብ ካረጋችሁ በኋላ በምንድነው በውሃ ተዘፈዝፉታላችሁ። ከዛ በኋላ ጥርሳችሁን ፍቃችሁ ስጨርሱ በሮዝመሪው ውሃ ትጉመጠመጣላችሁ ማለት ነው። በዚህ ሰዓት የአፍ ጠረን ልም ነው የሚያደርገው ማለት ነው። እንደው ለንጽህና ሽታው ራሱ ደስ ይላል ማለት ነው። የአፍ ጠረን ባይኖርባችሁም ብትጠቀሙት እጅግ በጣም ደስ ይላል። እኔ ቅርንፉድ እንደዚሁ እጅግ በጣም ለአፋችን ለአፍ ጠረን ያለበትም ለንጽህና ራሱ ማለት ነው እጅግ በጣም የምወደው ነው ቅርንፉድ። በነገራችን ላይ እኔ ቅርንፉድን ዘፍዝፌ በውሃ እጠቀማለሁኝ ማለት ነው። ስለዚህ በጣም ደስ የሚል ሽታ ያለው ልክ እንደዛው እንደ ቅርንፉድ ይሄም ደግሞ ሮዝመሪም ለአፍ ጠረን እጅግ በጣም ወሳኝ ነው ማለት ነው። ስለዚህ ወይም ቅርንፉድን ወይም ደግሞ ሮዝመሪን እናንተ የወደዳችሁትን ከሁለት አንዱ በውሃ ዘፍዝፋችሁ ጥርሳችሁን ካጸዳችሁ በኋላ ብትጉመጠመጡበት እጅግ በጣም ጥሩ ለውጥ ታገኙበታላችሁ፣ ጥሩ ለውጥ ታዩበታላችሁ። ውድ ቤተሰቦቼ እንግዲህ ያው ደቂቃው በዛ፣ እንዲሁም ሮዝመሪ መጠቀም የሌለባቸው ሰዎች እነግራችኋለሁ ብዬ ነበር። ስላበዛው ከዚህ በላይ አልቆይባችሁም። ምናልባት በሌላ ቪዲዮ ልሰራላችሁ እችላለሁኝ። እስከዛው ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።